ሰላም በመላው ዓለም ያላችሁ የርዕዮት ሚዲያ ተከታታዮች፣ የዕለቱን ዘገባዎች እንደሚከተለው እናቀርብላችኋለን። ርዕሰ ዜናዎችን እናስቀድም። ከ600 በላይ የኢትዮጵያ ሰላም አስከባሪ ሰራዊት አባላት ወደ ሀገር አንመለስም ብለው መቅረታቸውን የርዕዮት ምንጮች አመለከቱ። ዝርዝር ይዘናል። ክልሎች ገቢያቸውን እንዲያሳውቁ የሚያስገድድ ፖሊሲ ሊወጣ ነው። ይህንንም እነግራችኋለን። የአሜሪካ መንግስት የአፍሪካ ቀንድ ልዩ መልእክተኛ ከስራቸው መልቀቃቸው ተሰማ። እንደ ተልዕኳቸው የመጨረሻ ጉዞ ዛሬ አዲስ አበባ እንደሚገቡም ተገለጸ። ይህ በእንዲህ እንዳለ ዩክሬን የጀርመን ፕሬዝዳንት እንዲጎበኟት ሳትፈቅድ ቀረች። አብራችሁን ከዘለቃችሁ እነኝህንና ሌሎች መረጃዎችን ታዳምጣላችሁ። ዘገባዎቻችንንና የተለያዩ ዝግጅቶቻችንን መመልከት ትችሉ ዘንድ ቻናላችንን subscribe ማድረግ አትርሱ። ወደ ዝርዝሩ አለፍን። ከ600 በላይ የኢትዮጵያ ሰላም አስከባሪ ሰራዊት አባላት ወደ ሀገር አንመለስም ብለው መቅረታቸውን የርዕዮት ምንጮች አመለከቱ። በተባበሩት መንግስታት የዩኒሴፍ ተልዕኮ ስር በሱዳን አብዬ ግዛት የነበረው ሰላም አስከባሪ ሰራዊት አባላት ቁጥራቸው ከ600 በላይ የሚሆኑት የትግራይ ተወላጆች ወደ ኢትዮጵያ አንመለስም ብለው መቅረታቸው ታውቋል። ከነኚህም መካከል ጀነራሎች፣ ከፍተኛ ወታደራዊ ማዕረግ ያላቸው መኮንኖች፣ ሐኪሞችና ለተልዕኮ መሳካት ከፍተኛ ሚና ይወጡ የነበሩ ልዩ ልዩ ባለሙያዎች ይገኙበታልም ተብሏል። የሰራዊቱ አባል ሆኖ ላለመቀጠልና ላለመመለስ የወሰኑት ቢመለሱም የሚደርስባቸውን እንግልት፣ እስራትና ግድያ በመስጋትና 18 ሺህ የሚሆኑ የትግራይ ተወላጅ የመከላከያ አባላት በማንነታቸው ምክንያት የደረሰባቸውን ግፍና ግድያ በመቃወም መሆኑንም ገልጸዋል። የሰላም ማስከበር ተልዕኮ አባላት የነበሩት እነኚህ የመከላከያ አባላት የኢትዮጵያ መንግስት በትግራይ ሕዝብ ላይ እየፈጸመ ያለው የመብት ጥሰትና ከበባ ካገዛዙ እንድንለይ ተጨማሪ ምክንያት ነው ማለታቸውም ተሰምቷል። ከትግራይ ጦርነት መጀመር በኋላ በኢትዮጵያና ሱዳን መካከል የግዛት ይገባኛል ግጭት በመቀስቀሱ የሱዳን መንግስት በአብዬ ግዛት የኢትዮጵያ መከላከያ የነበሩ የደህንነት ስጋት ፈጥረውብኛልና እንዲወጡ ይደረግልኝ ሲል ለተባበሩት መንግስታት ድርጅት በማመልከቱ የኢትዮጵያ ሰራዊት በሌላ ሀገር ወታደሮች እንዲተካ ሂደት መጀመሩ ተዘግቦ ነበር። በቅርቡ የኢትዮጵያ መከላከያ ሰራዊት ከሰላም ማስከበር ተልዕኮ የተመለሱ የትግራይ ተወላጆችን እናመሰግናለን የሚል መግለጫ አውጥቶ እንደነበርም ይታወሳል። በኢትዮጵያ የጸጥታ ችግር ባለባቸው ቦታዎች 1 ሊትር ቤንዚን እስከ 300 ብር በመሸጥ ላይ መሆኑ ታወቀ። ቤንዚን በኢትዮጵያ አንዳንድ ክልሎች 300 ብር በመሸጥ ላይ ይገኛል። ለነዳጅ ዋጋው መጨመርም የሰላም እጦት በምክንያትነት ተጠቅሷል። ከነዚህም የቤንሻንጉል ጉሙዝ፣ የአፋርና የኦሮሚያ ክልሎች በጸጥታ ችግር ሳቢያ የነዳጅ ዋጋ ያሸቀበባቸው ክልሎች ናቸው። አንዳንድ ነጋዴዎችም ነዳጅን ከአንድ ከተማ ወደ ሌላ በህገወጥ መንገድ በጀሪካን እያዘዋወሩ በውድ ዋጋ እየሸጡ እንዳሉም ተነግሯል። በሌሎች አካባቢዎች የሚኖረው ህብረተሰብን በየከተማው ባሉ የነዳጅ ማደያዎች ሳይወድ ቤንዚንን በህገወጥ መንገድ ከሚሸጡ ሰዎች 34 ብር የነበረውን የ1 ሊትር ቤንዚን ዋጋ ከ110 እስከ 300 ብርና ከዛ በላይ እየገዛ ይገኛል። በአሁን ጊዜ በነዳጅ እጥረት ሳቢያ በየቦታው የቆመ ተሽከርካሪ ማየት ልምድ ሆኗል። ሞተር ሳይክል ለትራንስፖርት አማራጭነት በተለያዩ አካባቢዎች በጥቅም ላይ እየዋለ ይገኛል። በከፍተኛ መጠን የጨመረው ነዳጅ የሸቀጣሸቀጦችንም ዋጋ በእጅጉ እንዲንር አድርጎታል። ከቤንሻንጉል ጉሙዝ፣ አፋርና ኦሮሚያ ክልሎች በተጨማሪም መሰረታዊ አገልግሎቶችን እንዳታገኝ በተደረገችው ትግራይ ከጦርነቱ በፊት 22 ብር ይሸጥ የነበረው 1 ሊትር ቤንዚን በአሁኑ ወቅት 515 ብር እየተሸጠ እንደሚገኝ ዘግበን ነበር። ጠቅላይ ሚኒስትሩ የካቲት 22 2022 እንደ ፈረንጆቹ አቆጣጠር በፓርላማ ውሏቸው የጸጥታ ኃይሎች ነዳጅ በህገወጥ መንገድ ወደ ውጭ እንዲወጣ ሲያደርጉ ካገኟቸው ነዳጁን ብቻ ሳይሆን ቦቴውንም ውረሱት ማለታቸው የቅርብ ጊዜ ትዝታችን ነው።
የሁሉም ክልል ሚሊሻዎች፣ ልዩ ኃይሎች፣ ፖሊሶች ነዳጅ ከኢትዮጵያ ይዞ የሚወጣ ቦቴ ካገኛችሁ ነዳጁን ብቻ ሳይሆን ቦቴውን ጭምር በመውረስ እንድትተባበሩን በዚሁ ማሳሰብ እፈልጋለሁ።
ክልሎች ገቢያቸውን እንዲያሳውቁ የሚያስገድድ ፖሊሲ ሊወጣ ነው። ክልሎች ከተለያዩ ምንጮች የሚያገኙትን የገቢ መጠን ለፌዴሬሽን ምክር ቤት እንዲያሳውቁና የገንዘቡን ስርጭት ግልጽ እንዲያደርጉ የሚያስገድድ አዲስ ፖሊሲ እየተዘጋጀ መሆኑን የፌዴሬሽን ምክር ቤት አስታወቀ። ከፌዴራል መንግስት የበጀት ድጎማ በተጨማሪ ክልሎች ከፌዴራል ሚኒስቴር መስሪያ ቤቶችና ሌሎች መንግስታዊ ያልሆኑ ድርጅቶች ለተለያየ ዓላማቸውና ፕሮጀክቶቻቸው ገንዘብ ይሰበስባሉ። በዚህም እየተዘጋጀ ያለው ፖሊሲ የሚያገኙትን የገቢ መጠን እንዲያሳውቁ የሚያዝ ነው ተብሏል። የክልሎች የድጎማ በጀት ከመሰረተ ልማት ፍላጎትና ከህዝብ ቁጥር በተጨማሪ የገቢ መጠናቸውን መሰረት እንዲያደርግ ቢጠበቅም የክልሎቹ የገቢ መጠን ባለመታወቁ የድጎማ በጀቱ በክልሎች መካከል የእድገት ልዩነት እንዲፈጥር እንዳደረገ በምክንያትነት ተጠቅሷል። የክልሎቹ ገቢ መጠን ባለመታወቁ የድጎማ በጀቱ በክልሎች መካከል የእድገት ልዩነት እንዲፈጠር እንዳደረገ በምክንያትነት ተጠቅሷል። አንዳንድ ወገኖች ይህንን ፖሊሲ በጥርጣሬ ዓይን እያዩ ሲሆን፣ ማዕከላዊው መንግስት በገቢ መጠን ማሳወቅ ሽፋን ክልሎችን በእጅ አዙር ለመቆጣጠር ያለመ ፖሊሲ ነው ሲሉም ተችተውታል። የአሜሪካ መንግስት የአፍሪካ ቀንድ ልዩ መልእክተኛ ከስራቸው መልቀቃቸው ተሰማ። እንደ ተልዕኳቸው የመጨረሻ ጉዞ ዛሬ አዲስ አበባ እንደሚገቡም ተገልጿል። ልዩ ልዑኩ ዴቪድ ሳተርፊልድ በተሾሙ በጥቂት ወራት ውስጥ ሊለቁ መሆኑን ፎሬን ፖሊሲ የውስጥ ዲፕሎማሲያዊ ምንጮቹን ዋቢ አድርጎ ዘግቧል። በስራ ላይ ያሉና የሌሉ ጉዳዩን የሚከታተሉ ምንጮች እንደጠቆሙት የአንጋፋው ዲፕሎማት ዴቪድ ሳተርፊልድ መልቀቅ ይህንን በረሃብ፣ በሰብአዊ መብት ጥሰቶችና በጦርነት የሚታመሰውን ቀጠና ለተወሰነ ጊዜ ከዋና አጀንዳነት እንዳይገፋው ያሰጋል ተብሏል። የአሜሪካ የውጭ ጉዳይ ሚኒስትር ቃል አቀባይ ሳተርፊልድ ለምን እንደሚለቁ፣ ከመቼ ጀምሮ ተፈጻሚ እንደሚሆንና በማን እንደሚተኩ ላቀረቡላቸው ጥያቄ መልስ እንዳልሰጡት ፎሬን ፖሊሲ አመልክቷል። የልዩ ልዑክነት ስፍራውን ምክትላቸው ፓይተን ኖብ ይዞታል ተብሎ እንደሚጠበቅም ተገልጿል። ይህ በእንዲህ እንዳለ እንደሚለቁ የተነገረላቸው የአሜሪካ መንግስት የአፍሪካ ቀንድ ልዩ መልእክተኛ አምባሳደር ዴቪድ ሳተርፊልድ እና ምክትላቸው ፓይተን ኖፍ ዛሬ አዲስ አበባ ገብተዋል። የአሜሪካው የውጭ ጉዳይ ሚኒስትር በመግለጫው ጉብኝቱ ግጭትን ለማቆም፣ ያልተገደበ የሰብአዊ እርዳታ አቅርቦት እንዲኖር፣ ተፈጽመዋል የተባሉ የመብት ጥሰቶች ግልጽ ምርመራ እንዲደረግባቸውና ድርድር እንዲካሄድ መፍትሄ ለመስጠት የሚደረግ ጥረት አካል ነውም ተብሏል። የቀድሞውን የአፍሪካ ቀንድ ልዩ መልእክተኛ አምባሳደር ጄፍሪ ፌልትማንን በቅርቡ የተኩት ሳተርፊልድ ወደ ኢትዮጵያ ሲመጡ ይህ የመጀመሪያቸው አይደለም። አምባሳደሩ በመጋቢት ወር ለ2 ቀናት በኢትዮጵያ ያደረጉት የስራ ጉብኝትን ተከትሎ የፌዴራል መንግስት በትግራይ ክልል ሰብአዊ መብት እርዳታ ለሚያስፈልጋቸው ሰዎች በተቀላጠፈ ሁኔታ እንዲደርስ ለማስቻል ግጭት ለማቆም ወስኛለሁ ማለቱም ይታወሳል። የአፍሪካ ቀንድ ልዩ መልእክተኛውና ምክትላቸው በኢትዮጵያ የሚኖራቸው ቆይታ ከፌዴራሉ መንግስት ባለስልጣናት፣ ከሰብአዊ መብት ድርጅቶች ተወካዮችና ከዲፕሎማቲክ አጋሮች ጋር ይነጋገራሉ ተብሎም ይጠበቃል። ዩክሬን የጀርመን ፕሬዝዳንት እንዲጎበኟት ሳትፈቅድ ቀረች። ፕሬዝዳንት ፍራንክ ዋልተር ኪየቭን ለመጎብኘት ፍላጎት ቢኖራቸውም ከዩክሬን ባለስልጣናት ፍቃድ ሳያገኙ ቀርተዋል። ፕሬዝዳንት ዘለንስኪ የፕሬዝዳንት ፍራንክ ዋልተር የኪየቭ ጉብኝት ሩሲያ በዩክሬን የምታደርገውን ወረራ አልተቃወሙም በሚል ነው። ከፖላንድ፣ ከኢስቶኒያ፣ ላትቪያ እና ሊቱዋኒያ ፕሬዝዳንቶች ጋር ዩክሬንን ለመጎብኘት እቅድ የነበራቸው የጀርመኑ ፕሬዝዳንት ከዩክሬን ባለስልጣናት ፍቃድ ሳያገኙ መቅረታቸውን ተከትሎ ኪየቭ አልፈለገችኝም ሲሉ ጉዳዩን ገልጸዋል። የዩክሬን ፕሬዝዳንት ዘለንስኪ ዋልተር ከሩሲያው ፕሬዝዳንት ቭላዲሚር ፑቲን ጋር ባላቸው ግንኙነት ደስተኛ አይደሉም። ጀርመንም ከጦርነቱ ጋር በተያያዘ እንደ አውሮፓ ህብረት በሩሲያ ላይ የተወሰዱ ማዕቀቦችንና ሌሎች እርምጃዎችንም ብትደግፍም ከሀገሪቱ ነዳጅ መግዛቷን ግን አላቆመችም። ኢትዮጵያ ሱዳንን እዳሽን ክፈይ እንዳለቻት ታወቀ። ኢትዮጵያ ሱዳን ያልከፈለችው ውዝፍ የኤሌክትሪክ አገልግሎት ክፍያ እንድትከፍላት መጠየቋን የኢትዮጵያ ኤሌክትሪክ ኃይል ገለጸ። እስካሁን ሱዳን ከ5 እስከ 6 ወራት የሚሆን የኤሌክትሪክ ፍጆታ ክፍያ አለመፈጸሟ ተቋሙ አመላክቷል። የኢትዮጵያ ኤሌክትሪክ ኃይል የ2014 6 ወር አፈጻጸሙን ለገንዘብ ሚኒስቴር ባስገመገመበት ወቅት ሱዳን ውስጥ ባለው ወቅታዊ የጸጥታ ችግር ምክንያት ሀገሪቱ ለኢትዮጵያ መክፈል የነበረባትን የ6 ወራት ክፍያ መፈጸም አለመቻሏን አስታውቋል። የክፍያ ማዘግየት ከዚህ ቀደምም የሚያጋጥም እንደሆነ የተገለጸ ሲሆን ሱዳን ክፍያውን እንድትፈጽም ከኢትዮጵያ ለቀረበላት ጥያቄም የእንከፍላለን ምላሽ ሰጥታለች ብሏል። ሱዳን የኤሌክትሪክ ፍጆታ ክፍያዋን ባለመፈጸሟ ኃይል እንደማይቋረጥባት ከመገለጹም ባሻገር ሱዳን 1200 ሜጋዋት ኤሌክትሪክ ከኢትዮጵያ ለመግዛት አዲስ ጥያቄ ማቅረቧንና ጥያቄዋን በኢትዮጵያ መንግስት በኩል እየታየ እንደሆነም ለማወቅ ተችሏል። ውድ የርዕዮት ሚዲያ ተከታታዮች፣ ዜናዎቻችን እነኝህን ይመስሉ ነበር።